ሩታዬ ትናንትና በጣም ነው ያሳዘነችኝ። ለምን ካላችሁ አብርሃም የወረወረላት ቃላት በጣም ልብ የሚሰብር ቃላት ነው። እውነት ለመናገር እኔ ላይ ቢሆን ምን ያህል እንደሚሰብረኝ፣ ምን ያህል እንደሚጎዳኝ ነው እያሰብኩት ማለት ነው። ምክንያቱም ምን አላት መሰላችሁ guys፣ ቁልፍ ይቀመጥልሻል፣ መቀመጥ ትቻለሽ የቤትሽ ገብተሽ፣ የእሱን ቤት ጠባቂ ሰራተኛ ይመስል ማለት ነው። እውነት በጣም ልብ የሚሰብር፣ የ80 ሚስቱ እንደዛ ብሎ መናገር ይሄ ልብ የሚሰብር ነው። እኔ ብሆን በጣም ነው ልብ የሚሰበረው ማለት ነው። በራሴ ላይ አድርጌ ሳስበው ሩታ ምን ያህል እንደጎዳት፣ ምን ያህል ልቧ እንደሰበረው፣ ምን ያህል እንዳሳዝነችኝ አትጠይቁኝ። እውነት። ሰላም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ቤተሰብ እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። እንግዲህ ሁላችንም እንዳየነው ትናንትና የሩታ ወንድሞች ሩታ ቃል በገባችው መሰረት ወንድሞቿን ይዛ ይቅርታ ልትጠይቀው አብርሃም ቤት ሄዳ ነበረ ማለት ነው። ግን ከአብርሃም የማይጠበቅ ነገር ነበረ ሲደረግ የነበረው። ልጆቹም በጣም disrespect ተደርገው ነበር የተመለሱት። ምንም ይቅርታቸውን እንኳን አይደለም ይቅር ሊባባሉ፣ እሱም ይቅር ሌላቸው እነሱም ይቅር ሌሉት ይቅርና እነሱ ይቅር ብለውታል። ነገር ግን እሱ ይቅርታቸውንም ሊቀበል አልቻለም። እንደገናም ደግሞ እኔም ጥፋት ካለብኝ ይቅር ይቅር በሉኝ ምናምን ሊልም አልቻለም። ንግግሩ ሁላ በጣም በቃ hard ነበረ ማለት ነው። በቃ ሲናገር ምናምን ነገር እንደዚህ በቃ ነገሮችን ውልግድ ነበር እያደረጋቸው ያሉት። እነሱ በሰላም የሆነ ነገር ሲያናግሩት፣ እሱ ግን በቃ ነገሮችን ውልግርግድ እያደረገ ነበር ሲያወራ የነበረው ማለት ነው። በጣም ነበር disrespect ያደረጋቸው። በቃ በጣም ምንም ምንም በቃ ነገሮችን አልተቀበላቸውም ነበረ ማለት ነው። እኔ ስለ ልጆቹም እነሱን ለምን ይቅርታቸውን አልተቀበለም ምናምን ምናምን በሚለው ዙሪያ ችግር የለውም። ግን ለሩታ የተናገራት ነገር በጣም ነው ያሳዘነኝ። አንቺ ቁልፍ ይቀመጥልሻል፣ ቁልፍ አስቀምጥልሻለሁ፣ ቤትሽ መግባት ትችላለሽ። ባዶ ሆና ቤት ምን ያደርግላታል እንዴ? ቤተሰብ አላት እኮ ልጅ፣ ቤተሰቦቿ ጋር መሄድ ትችላለች። እንደገና ደግሞ የተከራየችው ለባዶ ባዶማ የተከራየችው ቤት እኮ አለ ነው። እቃ ስለተሟላ ቁሳቁስ የምትፈልግ መስሎ ነው እንደዛ የምትላት። እሷ ራሱ ቁሳቁስ ምናምን እንትን የሚለኝ መስሎ ነው እንዴ ምናምን ብለዋለች ማለት ነው። እውነት ለመናገር እና እንደዚህ አይባልም። የልጁን እናት የ80 ሚስቱን የልጁን እናት ቁልፍ አስቀምጥልሻለሁ ቤት እንዴ እንደዛ የምንባለው እኮ እኛ ከዳማዎች ነን፣ እኛ ሰራተኛዎች ነን። እንደዚህ ማለት አሁን አረቦች ለምሳሌ ቤት እንትን ብለውብን ምናምን ሂደው ዘና ፈታ ብለው ምናምን ቤት አስቀምጠውን ቤት እንጠብቃለን እኛ እነሱ እስከሚመጡ ማለት ነው። ሩታንም ልክ በዛ መልኩ ነው ያወረርካት ማለት ነው። ቤት እንድትጠብቅልህ አንተ እስከምትመጣ፣ መጣህም አልመጣህም ቤት ሁና ያንተን ቤት እንድትጠብቅልህ ነው። እንደዛ ነው አስበህ ነው። ቁልፍ አስቀምጥልሻለሁ ደግሞ በጣም ነው የምወድሽ፣ በጣም ነው የማፈቅርሽ ይላታል ማለት ነው። በጣም ካፈቀርካትና በጣም ከወደድካት በአሁን በሚያስፈልጋት ሰዓት አንተን አሁን ላይ አንተ እጅግ በጣም ለሩታ ታስፈልጋታለህና በዚህ ሰዓት ላይ ከጎኗ መሆን ነው ያለብህ ወይስ ደግሞ አይ ቁልፍ አስቀምጥልሻለሁ ባዶ ቤት ተቀመጭ እያሉ ሌላ ሀገር እሄዳለሁ እያሉ መዛት ነው ያለብህ አብርሃም ማለት ነው። እውነት እንደገና ደግሞ ይቅርታ ስትጠየቅ የአንድ ሰው እንኳን አይደለም ተበድሎም ሆነ ታይበደል ማለት ነው guys፣ ይቅርታ ተተጠየቀ አንድ ሰው በቃ ይቅር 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 የሚል ልብ ሊኖረን ይገባል ማለት ነው። በቃ ይቅር፣ ለሁሉም ነገር ይቅር፣ በቃ ሁሉም አለፈ፣ የተፈጠረው ተፈጠረ፣ የሆነም ሆነ ያልሆነም አልሆነ፣ በቃ ግን በቃ ይቅር ይቅር የሚል ልብ ሊኖረን ይገባል ሁላችንም ማለት ነው። የሆነ ሰው ተጸጽቶ ጥፋት እንደሆነ አውቆ ነገሮችን ወይም ደግሞ አሁን ያሉት ነገሮች ትክክል እንዳልሆኑ አውቆ ነገሮችን ለማስተካከል ምናምን ይቅርታ ያጠፋው ጥፋት አለና በጣም ይቅርታ ብሎ ሲጠይቅ ይቅር ብያለሁ ማለት በቃ የይቅርታ ልብ ሊኖረን ይገባል። ያንን ሰው ይቅር ብያለሁ ማለት በጣም ትልቅነት ነው። በቃ አለም በቃ በደላችሁ ወይም ደግሞ የበደላችሁ ነገር ከውስጣችሁ ባይጠፋም እንኳን ግን ይቅር ብያለሁ ብሎ ያንን ሰው እንትን ማለት በጣም አሪፍ ነው ማለት ነው። እና ትናንት አብርሽ ያደረገው ነገር በጣም እጅግ ስህተት የሆነ ነገር ነው። ምክንያቱም አንድ ሰው በድያለሁኝ ይቅርታ አድርግልኝ ሲባል okay እሺ ይቅር ብያለሁ ማለት እንትም ታጠፋሁኝ ይቅርታ አድርጉልኝ ማለት ይሄ የይቅርታ ልብ እንዳለው ማረጋገጫ ነው። እሱ ግን ትናንትና እንኳን አይደለም ይቅርታ ሊጠይቅ Okay፣ በጥሩ መንገድ ነገሮችን ሊመራ ይቅርና እንደውም ነገሮችን ዝም ብሎ ሲያጣምማቸው ነበረ ማለት ነው። በጣም hard ሆኖ ነበር። በጣም ንግግሮች ሁላ በቃ የሆነ በቃ በጣም እንትን ብሎ ነበረና ልጆቹም በቃ መጥተው ግን ምንም አይነት መፍትሄም ሆነ ምንም አይነት የሆነ ነገር ሳይዙ ነው የተመለሱት። እንዲሁ ነው የተመለሱት ማለት ነው። ወይ ይቅርታቸውን አልተቀበላቸውም ወይ ደግሞ ከሩታ ጋር ያለው ሰላም አልተፈታ። በቃ ምንም ነገር ሳያደርጉ ዝም ብለው ለፍተው እንደተመለሱ ነው እኔ የሚሰማኝ ማለት ነው። ምክንያቱም ምንም ነገር ያደረጉት የተቀበላቸው ነገር ምንም ነገር ለማድረግ ፈቃደኛና ዝግጁ ባለመሆኑ አብርሽ ማለት ነውና ሩታዬን ደግሞ እንደዛ ሲናገራት እኔ ግን ትዕግስቷን ወደድኩት። የእውነት እኔ ሌላ ቢሆን እኔ አንተን ቤት ጠባቂ ነኝ ነበር የምትለው ማለት ነው። ነገር ግን እሷም ተናግራለች፣ እኔ ቁሳቁስ አይደለም እኮ እንትን ምናምን ነገር አንተ የምትሄድ ከሆነ እኔም ደግሞ እናቴ ጋር ሄዳለሁኝ፣ እናቴ ጋር ታረሳለሁ ምናምን ብለዋለች። አዎ እናት እና ቤተሰቦች ጋር ሂጅ። ከዚህም በኋላ ማንም ጓደኛም ቤት ምናምን መሄድም አያስፈልግም። እሱ ከሄደ ጨክኖ ከሄደ ጥሎ ልጁንና ሚስቱን ጥሎ የመሄዱ አቅሙን ካገኘው አንቺም ጠንከርና በርታ ብለሽ በቃ ከቤተሰቦች ጋር ሄደሽ ከቤተሰቦች ጋር ታርሰሽ ወልደሽ ምናምን ከዛ ደግሞ የሚሆነውን ታየዋለሽ ወደፊት ማለት ነውና እንጂ ቁልፍ ተቀብለሽ የእሱን ቤት ልትጠብቂለት ወይም ደግሞ በቃ የሆነ የተለያየ ሌላም የተናገረው ነገር አለ። ምንድን ነው የምትፈልጊው ነገር ካለ ነው ምናምን ብቻ አላውቅምና በቃ አንተ በዚህ ሰዓት እኮ ሩታ የሚያስፈልጋት የሆነ ብር ወይም ቤት ወይም ድስት ወይም ማንኪያ አይደለም፣ ቁሳቁስ ነገር ወይም ብር ነገር አይደለም። በዚህ ሰዓት የምታስፈልጋት አንተ ነህ። አንተ የልጇ አባት ነህ። በዚህ ሰዓት የምታስፈልጋት ከጎኗ እንድትሆን የምትፈልገው አንተን ነው። ስለዚህ አንተ ደግሞ ሌላ ነገሮችን ቤት ወይም ሌላ ነገር የሆነ የሆነ የቁሳቁስ ነገሮችን የምትፈልግ መስሎ ይሆን አላውቅም። እንደዚህ አድርጊ እንደዚህ የምትለው ነገር በጣም ይደብራል። በተለይ በተለይ ቁልፍ አስቀምጬልሻለሁ ቤትሽ መግባት ትችያለሽ ምናምን ነገር። አሁን ቤቷ ማንም አይፈርድም። በነገራችን ላይ ቁልፍ ሰጥቻት ቤቷ መግባት ትችል ነበር ምናምን ብሎ ማንም አይፈርድም። ምክንያቱም እሱ እየሄደ ከሀገር እየወጣ እሷ ባዶ ቤት የምትቀመጥበት እርጉዝ ናት ደግሞ መውለጃዋ ለራሱ እየደረሰ ነው እና በዚህ ሰዓት ባዶ ቤት ባሏና የልጇ አባት በሌለበት ቤት ባዶ ቤት የምትቀመጠው እሷ ምንድን ለምን እሷ መጎዳትን ይሄን ያክል የምትፈልገው ይመስላል እንደ ይሄን ያክል እንትን የምትለው ማለት ነው። እውነት የማይሆን ነገሮችን በጣም የማይሆን ነገሮች ነበር ሲናገር የነበረው። እና እኔ አብርሽን በዚህ ልክ አልጠብቀውም። በጣም የይቅርታ ልብ ያለው ልጅ ነበር የሚመስለኝ። እንደገና ደግሞ በቃ እኔ በቃ ወንድሞቹ መጥተው ይቅርታ ተጠየቁት። ምናልባት ወንድሞቿ የተናገሩት ንግግር ምናልባት አስቀይሞት ከሆነ ሩታም ጋር እንደዚህ አብሬ ያልሆንም ምናምን እያለ ያለው እነሱ ይቅርታ ከጠየቁት በቃ ነገሮች ይስተካከላሉ፣ በቃ አብረው ይሆናሉ፣ ወደ ህይወታቸው ወደ ቀድሞ ህይወታቸው ወደ ትዳራቸውን በአግባቡ ይመራሉ ምናምን ብዬ ነበር የጠበቅኩት። ነገር ግን ከጠበቅኩት በላይ ነው የሆነ፣ በቃ በታች ነው የሆነው። ያልጠበቅኩት ነገር ነው የሆነው። ሲነጋገሩ እንደዛ ሲነጋገሩ እንዴ እነዛ ልጆች እኮ ትናንትና ጋል ጋል ብለው ኖሮ ያ ጨበሬው ማለት ነው ጨበሬው እንደ በፊቱ እንደሚግለው ትናንትናም ንግግሩ ላይ ጋል ጋል ብሎ ኖሮ እኔ እንጃ ትናንት አብርሽ ጋር ይደባደቡ ነበር። አብርሽ በመጣበት ባነጋገሩ ማለት ነው አብርሽ እየተናገራቸው ባለው መንገድ ጨበሬው እንደ በፊቱ ጋል ጋል ቢል ኑሮ የእውነት በጣም ነበረ የሚደባደቡት የሚመስለኝ ማለት ነው። በጣም ነበር disrespect ያደረጋቸው። በጣም የሆነ ነቅ ነበር ያደረጋቸው። እውነት አንደኛ የእሷ ቤተሰቦች ነው እስከተባ እናውቃለን፣ ወንድሞቿ አይደሉም። ነገር ግን የእሷ ቤተሰቦች ነው እስከተባለ ድረስ ለቤተሰቦቹ respect ሊኖረው ይገባል። እንኳን አይደለም ቤተሰብ ለምሳሌ የሚስት ቤተሰብ ማለት ነው የሆነ ጥፋት አጥፍተውም ከሆነ ይቅርታ ሳይጠይቁ ለራሱ ከሚስት ቤተሰብ ጋር peace ፈጥሮ መኖር ብልህነት ነው። ከባል ቤተሰብ ጋርም እንደዛው የሆነ በቃ በቤተሰብ በኩል peace ፈጥሮ ልጆች እንደዚህ በሚስቱም እናት ወይም በባሏ እናት እንደዛ peace ፈጥሮ መኖር ይሄ ብልህነት ነው ብዬ ነው የማስበው። ይቅርታ እንኳን ይቅርታ እየጠየቁ ይቅርታ ባይጠይቁም ራሱ ከቤተሰብ ጋር ሰላም መፍጠር ጥሩ ነው። ለሁሉም ነገር፣ ለልጅም ለልጅ ልጅም ለሁሉም ነገር ጥሩ ነው። ለወደፊትም ለሚመጣው ህይወትም ለሚቀጥለው ህይወትም በጣም አሪፍ ነው ከቤተሰብ ጋር ሰላም መፍጠርና እንግዲህ ሩታዬ እኔ ይመስለኛል ከዚህም በኋላ እንኳን እንዳትለማመጭ እውነት ከዚህም በኋላ እሱም እንግዲህ ዛሬ ነው የሚሄደው ብሏል። እንግዲህ ዛሬ ዛሬ ማታ አዲስ ነገር ይኖራል፣ ወይ ይሄዳል ወይ ይቀራል አብርሽ ማለት ነው ይመስለኛል። እኔ ግን የሚቀር ነው የሚመስለኝ ማለት ነው። እንደዛ ነው ዝሮ ድራማው ዛሬ ከተቋጨ እስኪ እናየዋለን ማለት ነው። ለማንኛውም ውድ የሀገሬ ልጆች በያላችሁበት ሰላማችሁ ብዙ ትርፍ ይበልኝ። Like share ማድረጋችሁን አትርሱ። እንዲሁም ለቤቴ ደግሞ አዲስ ከሆናችሁ subscribe አድርጉ። Bye።